ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም አንድ ልዩ ዝግጅት ይዘን ቀርበናል። በዛሬው የልዩ ዝግጅት ክፍለ ጊዜያችን ከአንድነት ለዲሞክራሲና ለፍትህ ፓርቲ ወይም አንድነት የአመራር አባላት ጋር ቆይታ እናደርጋለን። ደጀኔ ጉተማ ነኝ በመስተንግዶው። እንግዲህ ውድ አድማጮቻችንና ተመልካቾቻችን ከጥቂት ጊዜ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
የሚያልፍ ቀን እንደ ዘበት ምናል ፍቅርን ብንሰብክበት፣ ዘር ከመቁጠር መለያያ ሰው እንደሆነ መጀመሪያ የጥላቻ ፖለቲካ አንዱን ካንዱ ሲያነካካ የኔ የኔ መንፈስ ይዞ ወደ ገደል ተያይዞ ህመም ነው የማድን በሽታ ሆድ ዶሮ ማታ መርገም ነው ማውገዝ ነው ደጋግሞ እንዳይነሳ ታሞ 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 ታሞ። ሁሉም እኔን ስሙኝ የኔ ነው ልክ ባይ።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ቀደም ብዬ እንደገለጽኩኝ በዛሬው የልዩ ዝግጅት ክፍለ ጊዜያችን ከአንድነት ለዲሞክራሲና ለፍትህ ፓርቲ ወይም የአንድነት የአመራር አባላት ጋር ቆይታ እናደርጋለን። እንግዶቼ ከዚህም ከዚህም እንግዲህ ከግራና ከቀኝ ማለቴ ነው፣ አቶ ትዕግስቱ አወሉ የአንድነት ፓርቲ ሊቀመንበር፣ ከበስተግራ ደግሞ አቶ ሽመልስ ሀብቴ የአንድነት ፓርቲ ምክትል ሊቀመንበር ናቸው። እንግዶቻችን እንኳን በሰላም ወደ ፊንፊኔ ስቱዲዮችን በሰላም መጣችሁ እላለሁ።
እኛም እናመሰግናለን።
እስኪ እንግዲህ ወደ ዝርዝር ጉዳያችን ከመግባታችን በፊት አቶ ሽመልስ ብዙውን ጊዜ ወደ ስቱዲዮችን በመምጣት የምንገልጻቸው ነገሮች እንደ ፓርቲ አለ ብለውን ነበርና እስኪ ከዛ እንነሳና ወይ ደግሞ ለሊቀመንበሩ እድልም እንስጥና ለመሆኑ አንድነት ለዲሞክራሲና ለፍትህ ፓርቲ ወይም አንድነት፣ ከዛ እስኪ ከስሙ እንነሳ። አንድነት ለዲሞክራሲና ለፍትህ ፓርቲ እስኪ ቢገልጹልን ምን ማለት ነው?
አንድነት ለዲሞክራሲና ለፍትህ ፓርቲ ሲባል በመሰረቱ በሶስት ቃላቶች የተዋቀረ ነው። አንድነት አለ፣ ዴሞክራሲ አለ፣ ፍትህ አለ። ስለዚህ አንድነታችን የተዛባ ትርጉም የተሰጠው መሆኑና አንድነታችንን ለማምጣት መጀመሪያ ዴሞክራሲ እና ፍትህ መስፈን አለበት ነው። ስለዚህ ለአንድነታችን ጋሬጣዎችና ችግሮች በዚች ሀገር ላይ ዴሞክራሲና ፍትህ አለመኖሩ ነው ብሎ ስለሚያምን ለአንድነታችን ከሰራን ለዲሞክራሲ መስራት አለብን። ለዲሞክራሲ ካመጣና ፍትህ ካለ የኢትዮጵያ ሕዝብ የነበረውን እሴቱን ይዞ የማይቀጥልበት፣ የአንድነት ስሜት የማይቀጥልበት ምክንያት የለም ብሎ ስለሚታመን በዚህ ሶስት ቃላቶች ውስጥ የተዋቀረ ለዚህ የምንታገል ነው። የነዚህ ጉድለቶችን አይተን ነው፣ ታይቶ ለጉድለቶቹ መሟላት ትግል ይጠይቃል በሚለው ነው። እንግዲህ ላለፉት የተዋቀረበትን ምክንያት ላለፉት 27 ወይም 28 ዓመት የተደረገው ስርዓት፣ ከዛ ፊትም የነበሩ ትግሎች አሉ፣ አዳዲስ ችግሮችም አሉ። እነዛን በስልጡን መንገድ ለመታገል፣ በሰላማዊ መንገድ ለመታገል የተደራጀ ፓርቲ ነው። አላማና ፕሮግራሙም ያው በሰነድ ያለ ነው።
ብዬ ነው የምወስደው እና እነዚህን ሶስት ቃላቶች ነው
እንግዲህ ቀደም ብሎ እንደተነሳው እርስዎም ወደ ቢሮአችን መጥተው እንደነገሩን በቅርቡ ስድስት የፖለቲካ ፓርቲዎች እና የቀድሞ አንድነት ፓርቲ አባላት ውህደት ፈጸሙ። የውህደቱም ስያሜ ኢዜማ የሚባል ፖለቲካ ድርጅት መሆኑን ነበር በመግለጫችሁም ያየሁትና እስኪ ወደዛ እናልፋለን። ለሁለታችሁም እንግዲህ ዋናው የመወያያ ርዕሳችን እዛ ይሆናልና እስኪ ተመልካቾቻችንና አድማጮቻችን ሙሉ ግንዛቤ እንዲኖራቸው እስኪ አንድነት ለዲሞክራሲና ለፍትህ ፓርቲ እስኪ ዓላማውን ትንሽ ብታብራሩ። እንደገና ደግሞ ብዙውን ጊዜ አንድነት ተብሎ ነው የምጠራው። አንድነትን የያዙ ብዙ ፓርቲዎችም ስላሉ አንድነት ለዲሞክራሲና ለፍትህ ፓርቲ ወይም አንድነት ምንድን ነው? መቼ የተመሰረተ? እነኚህን ነገሮች እስኪ ትንሽ ቢያብራሩ አቶ ሽመልስ።
እሺ፣ አመሰግናለሁኝ። እንግዲህ አንድነት ለዲሞክራሲና ለፍትህ ፓርቲ የተመሰረተው በ2000 ዓመተ ምህረት ነው። የመስራች አባላት ነበር። የመጀመሪያዋ ሊቀመንበር ወይዘሪት ብርቱካን ሚደቅሳ ነበሩ። ቀጥሎ እነ ኢንጂነር ግዛቸው ሽፈራው እና እነ ዶክተር ነጋሶ ሲመሩት ቆይተዋል ይህንን ፓርቲ። እና አላማውም ቅድም እንደተገለጸው የኢትዮጵያ ሕዝቦች አንድነት ለማጠናከር ነው። ዋናው ቁም ነገር አንድነት ሲባል ምንድን ነው? በዲሞክራሲና በፍትህ የታጀበ መሆን መቻል አለበት። እንደሚባለው የግዳጅ አንድነት ወይም ደግሞ ከአንዳንድ ከታሪክ አንጻር ከምንመለከታቸው ያለፉ ስርዓቶች ነበሩ፣ በፊውዳል ስርዓት በመሳሰሉት ከዛ ጋር በተያያዘ ያለ አንድነት ሳይሆን አሁን ዘመናዊ የሆነና ስልጡን የሆነ በዲሞክራሲ የታጀበ አንድነት ነው መኖር ያለበትና በሌላም በኩል ደግሞ የህዝብን የስልጣን ያማከለ በምርጫ ስርዓት የሚተዳደር መድብለ ፓርቲ ስርዓት የተገነባበት ሀገርና ዜጎቿ የሚወዷት ዜጎቿ የሚኮሩባት ሀገር እንድትሆን ነው የሚፈለገው። በዚህ ውስጥ እንግዲህ ያው ፓርቲ ውስጥ ሲኖሩ የአመለካከት ልዩነቶች ይኖራሉ። እኛ አንድነትን ከሁሉም ብሔሮች፣ ብሔረሰቦች ጋር በጋራ በመሆን ነው ሀገራችን መገንባት የምንችለው የሚል እምነት አለን። አንዳንድ ሌሎች አመለካከቶች ደግሞ አሉ ጽንፍ የያዙ፣ እነዛን ነው ስንታገል የቆየ ነው። ስለዚህ በተለይም ደግሞ ከሌሎች የብሔር ፓርቲዎችም ሆኑ ሌሎች ህብረ ብሔር ፓርቲዎች ጋር በጋራ በመስራት የኢትዮጵያን አንድነት እናመጣለን የሚል እምነት ስለነበረን በፓርቲያችን ውስጥ ልዩነቶች ተፈጥረው ቆይተዋል። እነዚህም ልዩነቶች ህጋዊ በሆነ መንገድ የተፈቱበት ሁኔታ አለ። ሆኖም ግን በቅርቡ አሁን የተጠራው
ወደ ቅርቡ ሁኔታ እንገባለን። ከዛ በፊት እስኪ ሙሉ ግንዛቤ ተመልካቾቻችንና አድማጮቻችን እንዲኖራቸው ትንሽ ወደ ፓርቲው ዓላማና ምስረታ ላይ እንቆያለን። እንደተናገራችሁት በ2000 ዓመተ ምህረት ነው የተመሰረተው። 2004 ላይ ሌላ ስም አገኘ፣ ብርሃን ለአንድነትና ዲሞክራሲ ፓርቲ። በ2007 ደግሞ ሌላ ውስጣዊ ችግር አጋጠመው። እንደገና እንግዲህ አሁን ወደምትሉት በተለይ ኢዜማ ውስጥ መጠቃለልን በተመለከተ የምናነሳው ነገር አለ። ወደዛ ከመግባታችን በፊት እስኪ በእነዚህ ጉዳዮች ላይ
አቶ ሽመልስም ገልጾታል። 2000 የተመሰረተ ነው። Already ቅድም እንዳለው አሁን በምርጫ ቦርድ ላይ የተሾሙት ናቸው ሲመሩት የነበረው። ኢንጂነር ግዛቸውና ዶክተር ነጋሶ ግን ያው በውክልና ነው እስከ ውህደት ድረስ የመጡት። ሊቀመንበር ሆነው አልተሾሙም። እዛ ላይ ሊቀመንበር የውህደቱ ሊቀመንበር 2004 ላይ ውህደቱ ሊቀመንበር ስል ምንድን ነው? አንድነት ለዲሞክራሲ ለፍትህ ፓርቲና ብርሃን ለዲሞክራሲና ለአንድነትና ለዲሞክራሲ ፓርቲ ሁለቱ 2004 ላይ ውህድ ፈጠሩ። የውህዱ የመጀመሪያው ሊቀመንበር ነፍሳቸውን ይማረው ክቡር ዶክተር ነጋሶ ጊዳዳ ናቸው። ይሄ 2004 ነው። ከዛ በኋላ ያው 2006 ላይ እሳቸው 2 ዓመት ነው መቀመጥ አለብኝ ብለው እሳቸው ጊዜያቸውን already በደንቡ መሰረት ሳይሆን በራሳቸው ጠያቂነት ሲለቁ 2006 በተደረገው ጉባኤ ፕሮግራም ሳይሆን እንትኑንም ቀይረን ማለት ነው፣ የተወሰነ ደንብ የማሻሻልም ስራ ሰርቶ በተደረገው ጉባኤ ኢንጂነር ግዛቸው ነው የተመረጡት። በዛ ጊዜ እሳቸው እንደተመረጡ ኢንጂነር ግዛቸው አሁን የምንሰራበት እየሰራንበት ያለው እንግዲህ ምርጫ ቦርድ እውቅና መስጠት አለበት ለፕሮግራምና ለደንቡ እና ለምርጫውም ዲሞክራሲያዊነት ማለት ነው። ስለዚህ በዚህ ሂደት ውስጥ እያለ 2006ን አልፎ 7 ዋዜማ አካባቢ ማለት ነው እስከ መሀል ላይ ኢንጂነር ግዛቸው ደግሞ የተወሰነ አንድ 7 ወር ከቆዩ በኋላ እሳቸው ደግሞ ለቃለሁ ሲሉ የዛ ጊዜ ነው 2007 ላይ ውዝግቡ የተፈጠረው። ስለዚህ ውዝግቡ ዋናው መነሻ ያው እንደሚታወቀው ቅድም እሱ ለመግለጽ እንደሞከረው የተለያየ የአመለካከት ጽንፈኝነት፣ ሌሎች ነገሮች። ይሄ እንግዲህ የሀገራችን የተቃውሞ ፖለቲካ ባህሪ ነው። የተቃውሞ ፖለቲካ ባህሪ ነው ስል
ብዙውን ጊዜ ከውጭ ኃይሎች ተጭኖብናል፣ በተለይ ዲያስፖራ ምን ታነሳላችሁ?
Of course።
እነማን ናቸው?
እዚህ ላይ ሚና ተጫውተዋል። የውጭ ሀገር የምንላቸው ደጋፊዎቻችን ውስጥም የሚገኙ የተለያየ አመለካከት የነበራቸው በቀናም የሚደግፉ ነበሩ። በሌላም ሌላ ተልእኮም ይዘው
ይታወቃሉ። እነኚህ እንደ በፓርቲ
በፓርቲ ደረጃ አሁን የምናየው በዛን ጊዜ በፓርቲ ደረጃ የሚል ግንኙነት እንደ ተቋም የለም። ነገር ግን ግለሰቦች ግን ያንን ተሸክመው የሚያራምዱ ግን በአንድነት ፕሮግራምና ዓላማ ጥላ ስር ሆነው ግን የሚንቀሳቀሱ ግን ወገኖች ነበሩ። ያ ነው የለየው። ስለዚህ በዲያስፖራው እየተደገፈ ዲያስፖራው በዋነኛነት ሀሳቡን ጋር አብሮ የሚልከው ገንዘብና ሀሳብ ነው የሚልከው።
ብዙውን ጊዜ ወቀሳቸው ከግንቦት 7 አርበኞች ግንባር።
አዎ፣ ግንቦት 7 በእርግጥ አሁን በፈጠረው ድርጊት አረጋገጠልን።
እሺ፣ አሁን ወደ ተፈጠረው እንመለሳለን።
ከመመለሳችን በፊት አረጋገጠ እንጂ በፊትም እጁ ነበረበት። ስለዚህ
አቶ ሽመልስ።
እዚህ ላይ ምንድን ነው ዋናው ልዩነት? ከ1997 ምርጫ መክሸፍ በኋላ የአገር ቤት ውስጥ ሰላማዊ ትግል ማካሄድ ይቻላል ተብሎ ትግሉን የቀጠለ ወገንና በሀገር ውስጥ ሰላማዊ ትግል ማካሄድ አይቻልም ተብሎ ሌላ አቋም የያዙ ወገኖች ነበሩ። ይሄኛው ወገን አንደኛው ያው ግንቦት 7 እንደነበረ ይታወቃል። ስለዚህ አገር ውስጥ ሰላማዊ ትግል ማካሄድ አይቻልም የሚለው አስተሳሰብ በህዝብ ውስጥ እንዲሰርጽ ግንቦት 7 በተለያየ መልኩ ድርጅቱ ውስጥ ወይም አንድነት ውስጥ አባላቱን በማስገባት የሚያደርጋቸው እንቅስቃሴዎች እንደነበሩ እናውቃለን። ይሄ ለማንም ግልጽ የነበረ ጉዳይ ነው። ስለዚህ ከዚህ በመነሳት ነው ሲያዳክሙን የነበረው። እኛ ሌላው የልዩነታችን ምንጭ አንዱ ምንድን ነው? በራሳችን ራሳችን ችለን አገር ቤት ውስጥ በራሳችን አቅም በራሳችን ፋይናንስ መቋቋም፣ መንቀሳቀስ፣ መደራጀት አለብን የሚል እምነት ነበረ። ሆኖም ግን ከዲያስፖራው በሀሳብም በፋይናንስም ተጽዕኖ ይደረግብን ነበር። ስለዚህ ለፓርቲያችን ችግሮች መነሻ የሚሆኑት ነገሮች እነዚህ ናቸው ማለት እንችላለን።
Okay፣ እስኪ አሁን ወደ ተከሰተ ወዳላችሁት እናልፋለን። እንግዲህ የተለያዩ መግለጫዎችን አውጥታችኋል። እንደገና ሌላው ደግሞ ተቃውሞም ያለበት የፓርቲያችሁንም አቋም ያንጸባረቃችሁበት ሁኔታ ነው ያለው። በተለይ ለምርጫ ቦርድም የላካችሁት መግለጫም አለ። ከዚህ ውስጥ እንደ አንድ ነጥብ የወሰድኩት ስድስት የፖለቲካ ፓርቲዎችና የቀድሞ አንድነት ፓርቲ አባላት ውህደት ፈጸሙ። የውህዱ ስያሜ ኢዜማ የሚባል የፖለቲካ ድርጅት መባሉን እንደዚህ አይነት ምላተት አለ። ያንን እንደምትቃወሙ ገልጻችሁ ነው መግለጫም ያወጣችሁትና እስኪ ይህንን ቢያብራሩልን።
በጣም በጥልቀት መታየት ያለበት ጉዳይ ነው ይሄ። በመሰረቱ ራሱ አሁን ተመሰረትኩ የሚለው ድርጅት በተለያዩ መረጣቸው አመራር የሚሰጣቸው መግለጫዎች እርስ በርሱ የሚምታታና ሀቅ እየጎደለው መሆኑን ነው የሚያሳየው። አሁን መጀመሪያ ላይ በአንድ ደብዳቤ በተለይ ማን ነው ሚያዝያ 24 አካባቢ ያሰራጨው ደብዳቤ ነበረ ለበዓሉ እንዲዘጋጁለት። እኛ እዛ ላይ ነው ያገኘ ነው ይሄ ደብዳቤ ማለት ነው። ምንድን ነው ያየነው? አራተኛ ተራ ቁጥር ነው የተጻፈው።
የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ፣ መላው ኢትዮጵያ ዲሞክራሲ ፓርቲ፣ ሰማያዊ ፓርቲ፣ የቀድሞ አንድነት ለፍትህና ዲሞክራሲ ፓርቲ የእናንተ ማለት ነው። አንድነት ይሄ ለኢትዮጵያ ብሔራዊ አንድነት ፓርቲ
ለአንድ ድርጅት የተጻፈ ነው። እሱን እንደ ኮፒ ወስደን ነው ለመረጃ።
ይህንን የጻፈው
ይኸው የጻፈው ደግሞ ግንቦት 7 ነው።
ግንቦት 7።
ግንቦት 7 ነው። በስለ ፊርማ ያው ይኸው እዚህ ላይ እንደሚታየው ብርሃኑ ነጋ ፊርማ ሳይሆን የብርሃኑ ነጋ ስም ነው ያለው።
ብርሃኑ ነጋ።
ስለዚህ ይሄን ደብዳቤ እንደያዝን ለምርጫ ቦርድ አቁሙልን፣ ይሄን ነገር እንቅስቃሴ አቁሙልን ብለን ሰላማዊ በሆነ መንገድ፣ peaceful በሆነ መንገድ ደብዳቤ ነው የጻፍነው። ቅድም ለምርጫ ቦርድ የተጻፈው የተባለው ደብዳቤ ነው የጻፍነው ጉባኤው ሳይካሄድ። ጉባኤው የሚካሄደው ገና 1ና 2 ነው ግንቦት። ይሄ ግን በ24 ተጻፈ ደብዳቤ የተሰራጨ ነው። ስለዚህ ይሄን ተከተልን ስናደርግ ያ ምንም ነገር ውሳኔ ሳይሰጠው ወይም ደግሞ ምንም አይነት ምላሽ ሳይሰጠው ስብሰባው ይካሄዳል። አሁን ሲካሄድ መጨረሻ ላይ ግንቦት 2፣ ማነው ግንቦት 2 ቀን ደግሞ መግለጫ ሲያወጣ ምን አለ? እዚህ ድርጅቱን ነው የጠቀሰው። By the way የቀድሞ የሚባል ስያሜ የለም። የቀድሞ የተጠቀመበት መንገድ የፖለቲካ ሴራ ነው፣ ሸፍጥ ነው።
ምንድን ነው ሸፍጥ?
ሸፍጡ የነሱ የቅስቀሳ መንገድ ምንድን ነው የነበረው? ፓርቲዎችን አፍርሰን ውህደት ፈጥረናል ነው የሚሉት። ፓርቲዎች እያፈረስን ውህደት ፈጥረን የፈረስኩ የሚል ብሎ በትክክል ያወጀ ፓርቲ አለ ከነሱ መሀል። ስለዚህ መፍረስ እንደ መፍረስ ነው የወሰደው። በቃ ልክ እንደ ሌሎቹ ማለት ነው። አፍርሶ ነው አሁን የተፈጠርኩ ነው። ስለዚህ ፓርቲያችን እንደፈረሰ አድርጎ ለደጋፊም ለአባሉም ለሕዝቡም ቢሆን ተገማች እንዲሆን ለማድረግ ያደረገ ነው። ተገማች እንደፈረሰ አድርጎ አንድ ይሄ ነው። ሁለተኛ ነገር ከአሁን ቀደምም ይሄ በጣም የሚገርመው ነገር አንደኛ ቀደም አንድነት የሚባለው ስም በየፓርቲው አለ ብለህ የጠቀስከው icon ስም ነው። ሁሉም ፓርቲ ውስጥ ወይ ከፊት ወይ ከኋላ ምናምን ይኖራል። ይሄንን ስም ለመጠቀም ብሎ የፖለቲካ ስራ በእኛ ተጠቅሟል። በስማችን ፖለቲካ ስራ ተጠቅሟል፣ እኛ በሌለንበት ማለት ነው፣ ህጋዊ መስመሩን ባልተከተለ። ሁለተኛ ነገር ፓርቲው ለህዝብ የተናገረው ነገርና ለምርጫ ቦርድ ያመለከተው ፍጹም የአደረጃጀትን የፓርቲዎችን አደረጃጀት ህግ በሚጥስ መንገድ ነው። ለህዝቡ የቀሰቀሰው ውህደት እያለ ነው። ሁላችሁም በሚዲያ እንደተከታተላችሁት ከስድስት ፓርቲ ጋር፣ ከአባላት ጋር፣ መጨረሻ ላይ ከአባላት ጋርም አለ። በቀደም ደግሞ እኛ ውህድ አላደረግንም፣ በህዝብ ግንኙነቱ የገለጽ ውህድ ሳይሆን አዲስ ፓርቲ ነው የተመሰረተው ብሎ ደግሞ ተቀመጠ። አዲስ ፓርቲ መመስረት የሚያስችል አዋጅና ውህደት መመስረት የሚያስችል አዋጅ ይለያያሉ፣ በህጉ መሰረት ማለት ነው። ያንንም ሊከተል አልቻለም። ለምርጫ ቦርድ ግን ያመለከተው፣ ምርጫ ቦርድ ተጠይቆ የመለሰው መልስ አለ በኤፍኤሞች ላይ እንትን አዲስ ፓርቲ መመስረት ይቻላል። በአንቀጽ 5 እና በአንቀጽ 8 procedure መመስረት ይቻላል። ውህደት ግን በአንቀጽ 32 573 አዋጅ ላይ። ስለዚህ ምርጫ ቦርድ የሚያውቀው ምንድን ነው ያለው? አባል ድርጅቶቹ የመስራቾቹን መፍረሳቸውን አላቅም ነው ያለው መግለጫም የሰጠው። ይሄ ማለት ለህዝብ ሌላ፣ በቢሮ ውስጥ ደግሞ ለሚተላለፍ ሌላ እያደረገ የማምታታት ስራዎች እየተሰራ ነው። ስለዚህ በስማችን ተጠቅሟል። ስማችን አጥፍቷል። ያልተደራጀንበትን ድርጅትን ተደራጅቷል ብሎ ማጥፋት የፓርቲ፣ ምክንያቱም ይሄ ነገር እኮ አንድ ፓርቲ የሚፈርሰው በጉባኤ ነው። እኛ በጉባኤ አልፈረስንም፣ ከእነሱ ጋር ግንኙነት አላደረግንም። ግን ጥቂት ግለሰቦች ከእኛ ፓርቲ የወጡትን ግለሰቦች ይዞ ፓርቲ አድርጎ መቀመጥ ህጉም ስለማይፈቅድለት ነው። ለምሳሌ አሁን የአንድነት ፓርቲ የቀድሞ አባላት፣ የቀድሞ አባላት አይባልም። የአንድነት ፓርቲ የቀድሞ አባላት ማለት ይቻላል። ግን የቀድሞ አንድነት ፓርቲ አይባልም። የቀድሞ ካለ የፈረሳል ማለት ነው። ስለዚህ አማርኛው በራሱ ጠፍቷቸው አይደለም፣ deliberately የፖለቲካ ሸፍጥ ለመስራት ነው። የቀድሞ አንድነት ፓርቲ ሳይሆን መባል የነበረበት የአንድነት ፓርቲ የቀድሞ አባላት ይቻላል። በዚህ የቃላት የማደናገር ስራ ውስጥ የፖለቲካ ትርፍ ለማግኘት ነው እንጂ ምንም ነገር የሰሩት ነገር የለም። በዚህ በፓርቲያችን ግን ሸፍጥ ሰርተዋል፣ ስማችን አጥፍተዋል። እሱም በሌላ መንገድ የምናየው ይሆናል። ዞሮ ዞሮ ግን ይሄ ቀድሞ የሚለው ቃል የአፍራሽነት ባህሪ ነው ያለው። ስለዚህ አፍራሽነት ባህሪው ደግሞ ቅድም ለመናገር እንደሞከርነው አንድነትን ለማፍረስ ወይም አንድነትን ለማዳከም ዛሬ ገብተው አይደለም፣ ሳይገቡም ጭምር በአንድነት፣ አንድነት እኮ የውዝግብ የተፈጠረው እኮ not only በዚህ ብቻ፣ ሰማያዊ የተፈጠረው እኮ የውዝግቡ ውጤት ነው። አንዱ በአንድነቱ በተፈጠረው ውዝግብ ሰማያዊ ተፈጠረ። ሰማያዊ ፓርቲ ኋላ ላይ ማለት ነው። ውዝግቦች አሉ እኮ።
ስለዚህ not only አሁን እኛ የምንመራው የውዝግብ በውጤት በህጋዊ መስመር ነው የተወሰነልን። እኛ ዝም ብለን የነጠቅነው ነገር የለም። ስለዚህ የፖለቲካ የፕሮፓጋንዳ ትርፍ ለማግኘትና ለሚዲያ ፍጆታ ነው የዋለው። ይሄም ቢሆን ህዝብን አታሏል። ህዝብ አሁን ውህድ ይህንን በቦታ ተዋህዳቸዋል ይላል። ግማሹ በጥሩ ሁኔታ የማያየው አለ፣ ግማሹ ደግሞ ጥሩ ነው የሚል አለ። ዞሮ ዞሮ እኛ አቋማችን ከእነሱ ጋር አይደለም። ውህደት የሚባል ጥያቄ ውስጥ አሁን የለንም በአጀንዳችን ውስጥ። ስለዚህ ህዝባችንም አደናግሮታል። አባሎችንም ከፓርቲው ጋር ያለውን ትምምን ምንድን ነው የሚባለው ትምምን እንዳይኖር በጎንዮሽ በጓሮ በር ያደረግን አስመስሎ በፓርቲያችን አመራር ውስጥ ጥያቄ ውስጥ ያስነስቷል። ስለዚህ ይሄንን ሁኔታ ያደረገበት ምክንያት deliberately የፖለቲካ ይሄም ያደረገው ደግሞ በደብዳቤው መሰረት የግንቦት ራሱን አርበኞች ግንቦት ሰባት ወይ ትናንትና አፍርሻለሁ እያለ የሚያወራው ግንቦት ሰባት የሰራው ስራ ነው። ቀደም ሲልም በግለሰቦች ቅድም እንዳለው አቶ ሽመልስ በግለሰቦች ውክልና የሚደረጉ የማፈራረስ ስራዎች ነበሩ። ያ ውጤት ነው። አሁን ያረጋገጥነው ምንድን ነው? ለካ party within the party ነበር ማለት ነው። አሁን ያለው አመራር እኮ አብዛኛው ብትወስደው የዛ አባል እኮ ነው፣ የአንድነት አባል የነበሩ ናቸው። ይሄ የሚያሳየው ምንድን ነው? አንድም የግንቦት ሰባት ይመራል ከፕሮፌሰር ብርሃኑ በስተቀር ማን አለ አሁን በከፍተኛ አመራር ላይ ስታያቸው እነዛ ናቸው። አሁን የገባ ምንድን ነው? ለካ party within the party ነበር ማለት ነው። ስለዚህ የማናውቀው ፓርቲ የሚመስል አሰራር በተደራጀና በተዋቀረ ሰላማዊ ትግል ውስጥ በነበረ ፓርቲ ውስጥ ነበሩ የሚለውን ያረጋገጠልን ጉዳይ ሆኖ ያገኘ ነውና በተቻለ መጠን ስራው ዛሬ አይደለም፣ የዛ ውጤቱን አሁን ያየ ነው እንጂ የዛ ስራ የቀድሞ ፓርቲዎች አንድነት የነበሩ ችግሮች ሁሉ ውጤቶች ናቸው። በገንዘብም በምንም የነበሩ ውጤቶች ናቸው ብለን ምና
መልካም፣ እንግዲህ ሊቀመንበሩም እንዳሉትና እዚህ እናንተ ባሰራጫችሁት ጽሁፍ ላይ ወይ መግለጫ ላይ እንደምለው በአንድነት ፓርቲ ላይ ፓርቲን የማፍረስ ሸፍጥ ከመፈጸሙ በላይ ተመሰረተ የተባለው የውህደት ሂደት የሀገሪቷን ፓርቲዎች ምዝገባ ሕግም የጣሰ ለመሆኑ አመላካች ነው የሚል ነገርም አውጥታችሁ ነበርና እስኪ በዚህ ላይ የሚጨምሩት ካለ።
አዎ፣ የተገለጸው ነገር ነው። አንደኛ አባሎቻችን ከየአካባቢ እየደወሉ ተዋህዳችኋል ብለው ይጠይቁናል። እኛ አልተዋህድንም። ይሄ እንግዲህ ለምን እንደተደረገ ምንም የምናውቀው ነገር የለም። አንድ
አልተዋህድም ትላላችሁ፣ ግን የእናንተ የፓርቲ አባላት ወይ ደግሞ አመራርም ላይ ነበሩ የሚባሉ ሰዎች እዛ ላይ ተሳትፏል። እነሱ ምንድን ናቸው?
አሁን ከህጋዊ አካሄድ አንጻር ነው እንግዲህ የምትመለከተው። ህጋዊ አካሄድን ስትመለከት ምርጫ ቦርድ መዝግቦ እየተንቀሳቀሰ ያለው አንድነት ለዲሞክራሲና ለፍትህ ፓርቲ አለ። የዛ አመራሮች አሉ፣ አባላት አሉ። ህጋዊ በሆነ መንገድ ከነሱ ጋር የተነጋገርነው ነገር የለም። ስለዚህ በፊት የነበረ የወጣ ምናምን ሊኖር ይችላል። ያ በራሱ ጉዳይ ነው ሊሄድ የሚችለው እንጂ የድርጅቱን ስም ማንሳት አይችልም። አንድ ይሄ ነው። ሌላው ደግሞ የህጋዊ ሂደት አለ። የመዋሃድ ወይም ደግሞ ግንባር መፍጠር እና መቀናጀት የሚለው አዋጁ የተቀመጠ ነገር አለ። እዛ ላይ ምንድን ነው መዋሃድ የሚገባቸው ፓርቲዎች ራሳቸውን የቻሉ ህጋዊ የሆኑ መሆን መቻል አለባቸው እና የተስማሙ መሆን አለባቸው። በጉባኤም ራሳቸውን ያፈረሱ መሆን መቻል አለባቸው። ለምሳሌ አሁን የአርበኞች ግንቦት ሰባት የሚባል በህጋዊነት የተመዘገበ የፖለቲካ ድርጅት የለም ኢትዮጵያ ውስጥ። የጋምቤላ ህዝብም የሚባል የተደራጀ የለም። ስለዚህ እነዚህ ሁለቱ ለውህደት ብቁ አይደሉም። አንድ ምናልባት ሰማያዊ ፓርቲ ጉባኤ አካሂዶ ራሱን አፍርሶ ሊሆን ይችላል። ሌላው ኢዴፓም እንደሰማነው ውዝግብ ውስጥ እንዳለ ነው። ሌላ አዲስ ትውልድ የሚባል ፓርቲ አለ። የተወሰኑ አንድ ሁለት አባሎች እዛ ውስጥ ገብተዋል ስለተባለ ስሙ ተጠርቷል፣ ግን ጉባኤ አካሂደው አልፈረሱም። ስለዚህ ህጋዊ ሂደት አለ። አባላቱ ተሰብስበው አመራሩ ተሰብስቦ ወስኖ ፈርሻለሁ ብሎ ለምርጫ ቦርድ ማሳወቅ መቻል አለበት፣ ወይም ደግሞ ከዚህ ፓርቲ ጋር ተዋህጃለሁ ብሎ ማሳወቅ መቻል አለበት። ያ ባልሆነበት ሂደት እንግዲህ ይህንን ሊወስን የሚችለው ምርጫ ቦርድ ነው እና የዚህ አይነቱ ሂደት ህጋዊ ሂደት አልተከናወነም። ስለዚህ ወይ አዲስ ፓርቲ ምስረት አይደለም፣ ወይ ደግሞ የፓርቲዎች ውህደት አይደለም፣ ወይ ደግሞ የፈረሱ ፓርቲዎች የመሰረቱት ነገር አይደለም። የተምታታ ነገር ነው። ይህንን ነው ይመስላል።
Okay፣ ተጨማሪ በዛው እንዲያክሉበት ምንድነው እዛ ውስጥ እንግዲህ የአንድነት ፓርቲ አባላት አሉ። እንደገናም ደግሞ አንዳንድ የምንሰማ ጭምጭምታ አለ። ይሄ የቀረው ወደኋላ እናንተ ማለታቸው ነው። የቀረው ትንሽ ወደኋላ የሚጎትት ውህደትን በተለይ ፓርቲዎች በአሁኑ ሰዓት ተዋህደው ይሄ 108 ምናምን የሚባለው ፓርቲ ወደ አንድ እንዲመጣ በሚደረግበት ወቅት እነኚህ ወደኋላ የሚጎትቱ ናቸው። እንደውም ህጋዊም እንትን የላቸውም የሚባል ጭምጭምታም አለ።
ነው። ህጋዊ እንትን የላቸውም የሚለው ያው ሚዲያው ዝም ብሎ filter ሳያደርግ መረጃ ምንድን ነው ማረጋገጫ እያለ ጠይቆ ስለማያረጋግጥ ነው እንጂ ህጋዊማ እኛ ነን። ህጋዊ ማለት የህጋዊ ሊቀመንበሩ የአንድነት ፓርቲ ሊቀመንበር እኔ ነኝ። እሱ ምርጫ ቦርድ ሂዶ መጠየቅም ጠቀሜታ አለው። ቅድም ብያለሁ አደረጃጀቱ አንደኛ ነገር ይሄ አሁን ያለው ፓርቲ የውህዱ ፓርቲ ነው። ውህዱ ፓርቲ ምንድን ነው? ስያሜውንና ፕሮግራሙን ተቀበለ። ብርሃን አንድነት እዛ ላይ ምናልባት በወቅቱ ተፈጠረ ነገር ሊሆን ይችላል። ስም ብንቀይር ኖሮ ይሄ አሁን አንድነት የሚለውን ላይኖር ይችል ነበር። ግን okay አንድነት icon ነው በሚለው ወሰንና ተስማምቶ እኔ የብርሃን ውጤት ነኝ፣ የብርሃን ውጤት ብርሃን አንድነት ሲዋሃድ በቃ ሰነ ስማችሁ ስሙን እንቀበል፣ ፕሮግራሙንም ደግሞ ትንሽ modify አድርገን እንቀበል ተባለ። በዛ መሰረት ውህደት ተፈጠረ። ውህደት ሲፈጠር አዲስ ማውጣት አላስፈለገም። ምክንያቶች ነበሩት፣ reason out የሚደረጉ ምክንያቶች ነበሩት። ተቀበል። ስለዚህ የውህዱ ፓርቲ ነው እንጂ አንደኛው የተዋህደው የቀድሞ ወይም ደግሞ በነ ብርቱካን ሲመራ የነበረው ፓርቲ አይደለም። ወይም ከዛ በኋላም ወደ እነንትና ወደ ሰማያዊ በኋላ የተመሰረቱ አባሎች የተበተኑበት አይደሉም። አሁን ለምሳሌ እነሱ ሰማያዊውን ሲመሰርቱ የቀድሞ አንድነት እያሉ አይደል የሚመሰረቱት ከወጡ በኋላ ማለት ነው። አሁንም እኒህ ሰዎች በአመራር ውስጥም የሉም፣ በአባላት ውስጥም የሉም። በዚህ ባለው በአሁኑ አሁን ወደ እንትና ገቡ የተባሉት ወጥተዋል። ግማሾች እኮ እኛ ስንዋሃድ አልነበሩም። አሁን ለምሳሌ በአመራር የተቀመጠው አንዱ ውህደቱ ጊዜ አልነበረም። ጉባኤ እስር ቤት ነው የነበረው። ሁለት ጊዜ እስር ቤት የነበሩ አሁንም ጭምር እንደዛ ያወራል። የውህደቱ አባሎች አይደሉም በመሰረቱ አሁን ባለበት ሁኔታ። ስለዚህ ምንድን ነው ለሚዲያ ፍጆታ ይህንን ህዝብ የማደናገር ስራ ከእውነት ውጪ ራሱ አሁን ቅድም ገልጾታል እኮ ይሄ አዲስ ፓርቲ መመስረት ይቻላል፣ የሚመሰረትበትን ህግ ተቀምጧል። ውህደት ማድረግ ይቻላል። ውህደት ማለት ደግሞ ከትርጉሙ ብንነሳ ራሱ ቅድም እንዳለው ሁለትና ከዛ ህጋዊ ፓርቲ የነበሩ ይላል። አሁን የተደበላለቀ ነው። በሌላ መንገድ ምርጫ ቦርድም በመግለጫዎቹ ሲያረጋግጥ ያየ ነው። አንድ ፓርቲ ልደራጅ ፈልጎ በተለይ መጋቢት አካባቢ ይሄ ግንቦት 7 ለሚመለከተው የተጻፈ ደብዳቤ በሚዲያ ላይ ቀርቧል ለማደራጀት እና ለማንኛውም እንደሚጻፈው ትብብር ማለት ነው። ያንን ትብብር ይዞ ሄዶ ሲያደራጅ የነበረ ነው። አዲስ ፓርቲ መመስረት ይቻላል። ምክንያቱም ቅድም እንደተባለ ግንቦት 7 የተመዘገበ አይደለም። ቢፈልግ በግንቦት 7 ቢፈልግ ሌላ ስም ወስዶ ሊመዘገብ ይችላል። ይሄ ፓርቲ ነው የተደራጀው፣ ውህድ አይደለም ነው ጥያቄያቸው። ውህድ ባልሆነበት ሁኔታ ህዝቡን ውህድ ነኝ እያለ እያጭበረበረ እያምታታ ፖለቲካ ማምታታት ነው ይሄ። በሌላ በኩል ግን የክርስትና ስሙን ቀይሮ የተደራጀ ድርጅት ነው ይሄ። ስለዚህ አንድነት አንድ ነው። ምርጫ ቦርድ ሄዶ ማረጋገጥ ይቻላል። ሌላ አንድነት ካለ ተጠያቂ ምርጫ ቦርድ ነው የሚሆነው፣ ወይንም ደግሞ ይሄን የሚሉ ወገኖች ደግሞ ተጠያቂ ይሆናሉ። ምክንያቱም ህጋዊ ሰውነት ያለው አካል ስለሆነ እንደ ማንኛውም ሰው ተፈጥሯዊ ሰው የመክሰስ የመከሰስ መብት ስላለው ማለት ነው።
እስኪ በአንድ ቃል ይሄ ኢዜማ ውህደቱን በፈጸመበት ወቅት ተጠይቃችኋል ወይስ እስከነጭራሹ አልተጠየቃችሁም? ወይንስ የዓላማ ልዩነት ስላለ ነው እዛ ውስጥ መግባት ያልፈለጋችሁት?
እኛ ዓላማ ልዩነትም አለን። እኛ ፕሮግራማችን ሊበራል ነው። አንዱም ይሄ መጣጣም አልቻል አለበት ፕሮግራማችን። በሌላው ደግሞ
ሊበራል ስንል ምን ማለት ነው?
Free market ነው፣ ኢኮኖሚ ነው የምንከተለው። ይሄ ማለት ያው neoliberal ማለት አይደለም። ሊበራል ማለት እና neoliberal ይለያያሉ። ዞሮ ዞሮ ያም ቢሆን የተለያዩ factor ኦች አሉት። በፕሮግራማችን ላይ በደንብ የተተነተነ ጉዳይ ነው። ይሄ አሁን ያለው እንትን ምን እንደሆነ አናውቅም። አንድ ሁለተኛ ነገር እኛ አሁን ሲወጣ ያየ ነው የዜጋ ፖለቲካ ምን የሚል የሚቀነቀን ነገር አለ። ያ መጠናት ያለበት ጉዳይ ነው።
ምክንያቱም በዓለም ተሞክሮና ፖለቲካ ውስጥ እንደዚህ አይነት ideology ለመኖሩ እርግጠኛ አይደለሁም። ምክንያቱም እንግዲህ በዚች ዓለም ውስጥ እስካለን ድረስ ብዙ ማን ያልደረስንባቸው ሊኖር ይችላል። ነገር ግን ይህን ያህል የወጣ የርዕዮተ ዓለም ወይም የመደብ ሆኖ አልታየም። እንግዲህ እቺ ሀገር ላይ ፖለቲካ ፓርቲ ማለት የመደብ ትግል ያለበት፣ የፖለቲካ ፍልስፍና ያለበት ነው መሆን መቻል ያለበት ብለን እናስባለን። ከዛ አንጻር ዜግነት it's ህገ መንግስታዊ ነው ብዬ ነው የማስበውና እያንዳንዱ ሀገር በየራሱ ህገ መንግስት ዜግነትን የሚቀበልበት ህግ ይኖረዋል፣ አንድን ሀገር ዜጋ የማድረግ ጉዳይ። ስለዚህ ይሄንን ከዛ አንጻር የሚታይ ፖለቲካዊ አስተዳደራዊ ነገሮች ሊሆኑ ይችላሉ ብለን ስለምናምን የመታገያ አጀንዳ መሆኑ ጉዳይ ራሱ ይሄንን መመርመርም ይጠበቅብናል። ብንጠየቅ ምናልባት ይሄን ከሆነ የሚከተለው መመርመር አለብን። ስለዚህ ብዙ አብረን ልንሰራ ሲያሰራ የማይችል ብንጠየቅ ኖሮ ማለት ነው። እኛ ግን አልተጠየቅንም። አንደኛ ነገር ሳልተጠየቅን ደግሞ compromise ለማድረግ የምንችልበት room አልነበረም። በተረፈ deliberate የተደረገው ይሄ ብያለሁ እኮ፣ እዚህ ላይ ህዝቡም እንዲያውቀው የሚፈለገው ነገር እኛ መጠየቅ አያስፈልግም። ይሄ ሲወርድ በተለይ በሰላማዊ ትግል ውስጥ የነበረ፣ ሰላማዊ ትግል ሰላማዊ እንቅልፍ እያለ እኮ ይተች የነበረ ድርጅት እኮ አሁን በአመራሩ ሲከታቸው እኮ ሰላማዊ ትግል ውስጥ እኮ ሲሰቃዩ የነበሩ ሰዎችን ነው፣ እንደ ግለሰብ እንኳን ብንወስደው፣ እንደ ድርጅትም እንደ ግለሰብም ብንወስደው። ስለዚህ በዚህ ሁኔታ ውስጥ ያለ ተቋም ባለመጠየቃችን አይደለም እኛ እየተነጋገርን ያለ ነው። የእኛን ግን ሰዎች ወስዶ የወጣ ሰው መብቱ ነው። በዚሁ አንቀጽ አልኩ እኮ 30፣ አንቀጽ 30 ላይ ማንኛውም ፓርቲ አባል በራሱ ፍቃድ ሊወጣ ይችላል። የግድ ማሳወቅ አይጠበቅበትም በአዋጁ። ስለዚህ ወጥተዋል። እኛ ጋር አይደለም ያሉት፣ እንደ ግል ነው መታሰብ ያለባቸው። ስለዚህ ውህደት አልተፈጠረም። እዚህ ላይ እንድንስማማ የሚያስፈልገው ምርጫ ቦርድም የራሱ ያረጋገጠው ጉዳይ አለ። የቀረበልኝ ማመልከቻ መመስረቻ ነው፣ ምንድን ነው፣ አዲስ ፓርቲ መመስረት ነው እንጂ ውህደት አይደለም። ስለዚህ ግልጽ ለመሆን ለህዝቡ የሚፈልገው ውህደትም በ32፣ አንቀጽ 32 የሚፈጸም procedure ነው። እንደገና ራስን መተካት የሚባል አለ። ራስን መተካት የሚባል አለ። አሁን ለምሳሌ ልክ አዴፓ ኦዴፓ የሚባለው ራሱን የተካው፣ ምክንያቱም ፕሮግራም ለውጥም ካደረገ፣ ስም ለውጥ ካደረገ ራሱ መተካት ይችላል። ያን procedure የሚያካትተው አንቀጽ 36 ነው። መፍረስ የሚባል ደግሞ አለ። በሶስት መንገድ ፓርቲው በራሱ ጉባኤ ይፈርሳል፣ በራሱ ጉባኤ ውሳኔ፣ ፓርቲ በህግ ይፈርሳል፣ ፓርቲ በምርጫ ቦርድ ህጉ በሚፈቅድለት አግባብ መሰረት ያፈርሳል፣ ይፈርሳል። በእነዚህ ውስጥ የፈረሰ ፓርቲ አለ። ፈረሰ ለማለት መጀመሪያ መቋቋም አለበት። ተዋሃደ ለማለት መጀመሪያ መዋሃድ አለበት። ስለዚህ የተምታታና ዝም ብሎ የወቅቱን ተጨባጭ ሁኔታ ተከትሎ ስሜታዊ ሆኖ የተፈጠረ ስለሆነ ይሄ የዚህ ፓርቲ አመሰራረት በራሱ አንደኛ የጎዳው አካል አለ። እንደ ፓርቲ ተጎድተናል ነው ጥያቄያችን። በውጤቱ ተጎድተናል። ባሰራጨው ፕሮፓጋንዳ፣ ባሰራጨው ነገር ጉዳት ደርሷል ብለን ነው የምንወስደው። በዚህ ነው በህግ ውስጥ እንጠይቅ የወሰን ነው። ስለዚህ ያ ጉዳት መካስ መቻል አለበት። አንድ ሁለተኛ ነገር ህዝብን ማምታታት ምን ያስፈለገ? አንተ በግራ ፍሬቻ እያሳየ ወደ ቀኝ መታጠፍ ምን ያስፈልጋል? ወደ ግራ ፍሬቻ እያሳየ ስትሄድ ሰው ወደ ቀኝ ነው የሚታጠፍ፣ ምክንያቱም ወደ ግራ ስለምትታጠፍ አንተ ይጠነቀቃል። ነገር ግን ወደ ግራ አብርተህ እያሳየህ ተከታይህን ወይም ሌላ መኪኖችን ወደ ቀኝ ስታጠፍ ግጭት ነው የሚፈጠረው። ስለዚህ ይሄ የተደረገው እንደዛ ነው። ለምርጫ ቦርድ አዲስ ፓርቲ ነኝ፣ ያውም ደግሞ ግንቦት ሰባት ያሰባሰበው ፓርቲ ነኝ እያልክ፣ በሌላ በኩል ደግሞ ውህደት ፈጥረናል እያልክ ማምታታት መጨረሻ ላይ የሚመርጥ ህዝቡ ነው። ስለዚህ trust build እንዴት ነው የምታደርገው የሚለውን ነው መመለስ ያለበትና አንድነት በምን ተአምር አሁን ያለው አሁን አመራሩ ህጋዊ አንድነት ይሄ አመራር ነው። ሁለተኛ ነገር ሰርቲፋይድ ብቻ አይደለም፣ አደረጃጀትም ስላለን በዛ የምንሰራቸው ስራዎች አሉ። ዞሮ ዞሮ ግን
እስኪ እንግዲህ ተራ በተራ እናደርጋለን። በነገራችን ላይ ክቡራና ክቡራት ተመልካቾቻችን አዲስ ትውልድ ፓርቲ ኢዜማ ውስጥ ተካቷል የተባለውን የድርጅቱ ሊቀመንበር ይህንንን ጉዳይ ለማብራራት ይፈልጋሉ። በቅርቡ እንደምናቀርባቸው ከወዲሁ ለመግለጽ እንወዳለን። እስኪ እንግዲህ ይህንን ተቃውሟችሁ ወደ ምርጫ ቦርድ ደብዳቤ እንደላካችሁ ነው እዚህ ላይ የሚያሳየውና ለምርጫ ቦርድ፣ ከምርጫ ቦርድስ ምን ውጤት አገኛችሁ? ይሄን የመጀመሪያውን ደብዳቤ ስትጽፉ ለቀረብነው አቤቱታ ይህ መግለጫ እስከሰጠበት ጊዜ ድረስ ከቦርዱ የተሰጠ ምላሽ እንደሌለ ነበር የተናገራችሁት። ከዚህ ጋር ደግሞ የማየው ለኢትዮጵያ ብሔራዊ ምርጫ ቦርድ የተላከ ደብዳቤም አለ። ምንድን ነው ከዛ ያገኛችሁት? በነገራችን ላይ አንድነት እንግዲህ እናንተ እንዳላችሁት የቀድሞ የድርጅቱ ሊቀመንበር ብርቱካን ሚደቅሳ ነበረች። አሁን ደግሞ የምርጫ ቦርዱም ሰብሳቢ ሊቀመንበር ነች እና በዚህ ላይ ምን እስኪ የተገኘ ውጤት ምንድን ነው?
እሺ፣ መጀመሪያ ቅድም የተነሳ ነገር አለ። ጎታቾች ስለሆኑ ነው። ሌላው ደግሞ ምንድን ነው መቀላቀል ስለማይፈልጉ ነው የማይቀላቀሉት የተባለ ነገር አለ። አንደኛ እንደተባለው እኛ ጥያቄም አልቀረበልንም። ቢቀርብም መርምረን በአግባቡ ነው ልንቀላቀል የምንችለው፣ የራሳችን የሆነ የምንከተለው ርዕዮተ ዓለም ስላለ ማለት ነው። በሌላ መልኩ ግን አብሮ ለመስራት እኛ በጣም ፍላጎት አለን። ፓርቲ ውስጥ በነበርንበት ጊዜ ከመድረክ ከሚባለው ስብስብ ጋራ በጋራ ለመስራት ከፍተኛ ጥረቶች ስናደርግ ነበር። ከዛ ጋር በተያያዘ ነው ተስፈንጥረው የወጡት። ሰማያዊ ፓርቲ ብል ለምሳሌ አሁን መድረክ ውስጥ ስንገባ ነው አባላቱ የተወሰኑ በድምጽ የተሸነፉ አባላት ወጥተው ሰማያዊ ፓርቲን የመሰረቱት። ሌላው ደግሞ እንደገና በ2005 ዓመተ ምህረትም እንደዚሁ ከፍተኛ ዘመቻ አድርገው እዛ አካባቢ የነበሩ ሰዎች ከመድረክ ጋር ልዩነት እንዲኖረው ለማድረግ ሞክረዋል። እና እኛ ትክክለኛ የሆነና ሕጋዊ መሰረት ያለውን ውህደትም ሆነ አንድነት እንደግፋለን። ሆኖም ግን ልክ እንደ 1997 አይነት እንደ ቅንጅት በ2 በ3 ወር ውስጥ የሚፈረካከስ ውህደትም ሆነ ቅንጅት እንዲኖር አንፈልግም። በመጀመሪያ በሕግ ላይ የተመሰረተ መሆን መቻል አለበት። ስርዓት ያለው መሆን መቻል አለበት። ያን ያልተከተለና በአቋራጭ የሚደረግ ውህደትም ሆነ ማንኛውንም የፖለቲካ እንቅስቃሴ እኛ እንቃወማለን። ስለዚህ በዛ መሰረት ነው እንግዲህ መግለጫ የሚያወጣ ነው፣ ምርጫ ቦርድ ጋም ይሄድ ነው። ስለዚህ እኛ ምርጫ ቦርድ በሄድንበት ጊዜ አዲስ ተመሰረተ የተባለው ፓርቲ ሰነዶቹን ይዞ አልቀረበም። ስለዚህ በዛ ወቅት ምንም ነገር ምርጫ ቦርድ እንደማያውቅ ነው የምናውቀው። ከዛ በኋላ ያሉ አዳዲስ ነገሮች ካሉ እንግዲህ ምናልባት መረጃ ካለው አቶ ትዕግስቱ ሊሰጥ ይችላል።
መልካም፣ እንግዲህ እስኪ እሱን ወደፊት የምናየው ይሆናልና እስኪ በተጨባጭ ከአቶ ሽመልስ፣ እስኪ ለአቶ ሽመልስ ተመሳሳይ ጥያቄ በመጠኑ ቢሆን ሊቀመንበሩ አንስተዋልና ምንድን ነው መሰረታዊ የሆነ እንበልና የውህደቱ ጥያቄ ለእናንተ ብቀርብላችሁ በእናንተ በአንድነት ፓርቲና በኢዜማ መካከል ያለው መሰረታዊ ልዩነት፣ ፖለቲካዊ ልዩነት አለ ወይ? ምንድን ነው?
እንግዲህ እኛ የምናቀነቅነው በአብዛኛው ሊበራል ዲሞክራሲ ወይም ነጻ ዲሞክራሲ የሚባለውን ነው። በእነሱ በኩል ደግሞ አሁን አዲስ ይዘው የመጡት ነገር አለ፣ ማህበራዊ ፍትህ ወይም ደግሞ social democracy አይነት ነገር ነው። ስለዚህ እነዚህ ሁለት አስተሳሰቦች ብዙም ባይጣሉ የተወሰኑ ልዩነቶች አሏቸው። ስለዚህ በዚህ ላይ በደንብ ማጤን ያስፈልጋል። ሌላው ሁለተኛ የዜግነት ፖለቲካ የሚለው ነገር ነው። ዜግነት አንድ ፓርቲ ለሌላው ግለሰብ ወይም ለሌላው ፓርቲ የሚሰጠው አይደለም። ዜግነት ለሁላችንም መሰረታዊ የሆነ ነገር ነው። ማንም ከማንም የሚቀበለው ነገር አይደለም። ስለዚህ የትኛውም ፓርቲ በማንኛውም መንገድ የተደራጀ ፓርቲ ከዜግነት ፖለቲካ ውጭ አይደለም። ስለዚህ የዜግነት ፖለቲካ ብሎ አዲስ የፖለቲካ አካሄድ ወይም ደግሞ ርዕዮተ ዓለም ማቀንቀን አይቻልም። ስለዚህ ይሄን ግልጽ እንዲሆን እንፈልጋለን። በኢትዮጵያ ውስጥ ያሉ ፓርቲዎች በሙሉ የዜግነት ፖለቲካን የሚክዱ አይደሉም። መሰረታቸው ዜግነት ነው። ምናልባትም ሁለተኛ ወይም ሶስተኛ ዜጋ ሆነናል፣ መብታችን ተነጥቀናል፣ ተገፈናል፣ የዜግነት መብታችን ለማስከበር የበለጠ እንሰራለን፣ የበለጠ እንታገላለን ብለው ነው እንጂ የሚደራጁትና የሚታገሉት ይህንን ዜጋ ለመሆንና ላለመሆን አይደለም። ስለዚህ በዚህ ጉዳይ ላይ ራሱ ጥያቄ አለ። በጣም vague የሆነ ነገር ነውና ከዚህ አንጻር እኛ በእርግጥ ህብረ ብሔራዊ ፓርቲ ነን። ሌሎች በማንነትም ሆነ በብሔር የሚደራጁ የፖለቲካ አደረጃጀቶች መብታቸው ነው። ሆኖም ግን ለአንድ ሀገር በጋራ እንሰራለን፣ ግባችንም የሁሉም ግብ መጨረሻው ያ ነው የሚሆነው የሚል እምነት ስላለን የሀሳብ ልዩነቶች እንዳሉ ነው ምናምነው።
እስኪ ምንድን ነው አሁን የዜግነት ፖለቲካ ወይ ደግሞ ኢዜማ እንደምለው የዜግነት ወይም የማንነት ፖለቲካ ይሻላል። ይሄ የብሔር ፖለቲካ ወይ ደግሞ እነሱን እንደሚሉት እና ሌሎችም እንደሚቃወሙት ይሄ የጎሳ ፖለቲካ የሚሉት አይነት ነው። ይከፋፍላል፣ ይሄ ነገር ይከፋፍላል፣ ሰላም ይነሳል፣ ሰላምና መረጋጋት ይጠፋል እና ይሄ ከብሔር ፖለቲካ መውጣት አለብን የሚል ነገር ነው። ስለዚህ ነው ይሄ የዜግነት ፖለቲካ ያመጣ ነው የሚል ነገር አለና የእናንተ አስተያየት ምንድን ነው?
Interesting ነው ጥያቄው። በእርግጥ መታሰብ ያለበት አሁን ኢትዮጵያ የምትገኝበትን socio political status ኡን ማየት ያስፈልጋል ብዬ አስባለሁ። የዛሬ 30 ዓመት በነበረ mentality አይደለም ዛሬ ማሰብ ያለብህ፣ ነባራዊ ሁኔታም ያንን ስለማይፈቅድ ማለት ነው። ስለዚህ በመሰረቱ አሳንሶ ለማየት ነው። ምናልባት ብሔር ጥያቄ በኢትዮጵያ ብቻ አይደለም። አሁን አደጉ በሚባሉትም ሰለጠኑ በሚባሉት ሀገሮችም እየተነሳ ያለ ጥያቄ ነው። የማንነት ጥያቄ፣ የብሔር ጥያቄ የመሳሰሉት ነገሮች ማለት ነው። ስለዚህ ይሄ የሚፈታው በዋነኛነት ዴሞክራሲን ስናመጣ ነው ብለን የምናስብ፣ በዲሞክራሲ ውስጥ ነው የሚፈታው እንጂ ጽንፍ ሆነ ተቀምጠህ አይደለም የሚፈታው። ስለዚህ ይሄ የዜግነት ፖለቲካ ምናልባት ይሄንን ሀሳሰብ ለማራመድ የመግቢያ በር ሊሆን ይችላል እንጂ ዜግነት አሁን እኔ ኢትዮጵያዊ ዜጋ ነኝ፣ ምን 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 ነው የሚጨምረው? ቅድም እንዳለው አቶ ሽመልስ የነበረው ችግር ምንድን ነው? እንደ ዜጋ አልተቆጠርንም። Of course እዚች ሀገር ላይ rule of man የነበረበት ሀገርም ነው። ህዝቡ subject የሆነበትም ሀገርም ነው መታሰብ ያለበት። ከዛም በኋላም በሶሻሊዝም ውስጥ ወታደራዊ አስተዳደር ማለት ደርግን ስርዓትም ያለፈበት ነው። ከዛ ወዲህ ነው ዓለም ይሄ የመጣው። ስለዚህ አስተሳሰቡ ምኑም አዲስ ነው ለዚች ሀገር። ትግሉ ይኑር፣ ትግሉ ግን በበሰለ የፖለቲካ እንትን ውስጥ አልነበረም የነበረው። እና ፌዴራሊዝም ይሄን ይፈታል ተብሎ ሲቀመጥ በእኛ ፕሮግራም ላይ ፌዴራሊዝም ነው የምንቀበለው። ምንም እንትን የለውም። የዜግነት ፖለቲካ በር ነው ብዬ ነው የምወስደው። ምናልባት አንድነት ማለት ዜግነት ከሆነ ስህተት ነው ለእኛ። ኢትዮጵያዊ አንድነት ዜግነት ማለት አይደለም። ኢትዮጵያዊ አንድነት የተለየ ባህሪ አለው። ያንን በአግባቡ ባለመያዙ፣ ባለፉት ነገስታትም ሆነ የገዢዎች ባለመያዙ ሀገረ መንግስት ሊገነባ አልቻለም። አሁን ሀገረ መንግስት ግንባታ ውስጥ ወይም ደግሞ nation building የምንለው ነገር ውስጥ ለመምጣት የሽግግር መሆን አለበት ነው። ይሄንን የትናንትናውን ታሪክን እያወራረድክ የምትመጣበት ስርዓት አይደለም። ስለዚህ ጫፍ ነው፣ ሁለቱም ጫፍ። አሁን አንዱ አንዱን ለማሸነፍ የሚደረገው ጥረት የኢትዮጵያን ሕዝብ ነው የሚጎዳው፣ የኢትዮጵያን ኢኮኖሚ ነው የሚጎዳው። ወይም እችን የምናውቃትን ኢትዮጵያ ላናይ እንችላለን በጫፍ ላይ ወጥተህ የምታደርገው ነገር። ስለዚህ ዜግነት አሁን ለምሳሌ አሜሪካ ብትሄድ አንተ ኦሮሞ ከሆንክ የኦሮሞ ብሔር አባል ልትሆን ትችላለህ። የትግራይ ብሔር አሜሪካ ሄደህ አሜሪካዊ ብትሆን የሚሰረዘው ኦሮሞነትህ አይደለም። ስታስበው በደንብ የሚሰረዘው ኢትዮጵያዊ የሚለው ነው። ኢትዮጵያዊ ዜጋ አይደለህም ነው የምትባለው። ኢትዮጵያዊ ዜጋ ባልሆንክበት ደግሞ ኢትዮጵያ ውስጥ ባሉት ስርዓቶች ባለው ሕግ ልትገዛ አትችልም። መብትህን፣ የፖለቲካ መብቶችን ልታገኝ አትችልም ኢትዮጵያዊ ዜጋ ካልሆንክ፣ አይደለም እንዴ? ስለዚህ ዜግነት እኔ ለኢትዮጵያዊነት፣ ለኢትዮጵያ አንድነት ማለት ነው፣ አንድነት ያነሰ ትርጉም ነው የሚሰጠው የሚል ግምገማ አለኝ። ስለዚህ ዝም ብሎ ጫፍ ለመውጣት የተለየ ሀሳብ አለ ለማለት ካልሆነ በቀር ምንም የሌለ ነገር አሁን ዜጋ ኢትዮጵያዊ ዜጋ ነኝ ብሎ የሚታገል ህዝብ፣ ዜጋ ሳትሆን አንደኛ ነገር ፓርቲ አትመሰርትም። ዜጋ ሳትሆን የፓርቲ አመራር መሆን አትችልም። ስለዚህ ይሄንን የሚሉት እኮ ሰዎች እኮ ምናልባት በተጽዕኖም ይሁን በምንም ዜግነታቸውን ያጡ ሊሆኑ ይችላሉ። እና ምን ለማለት ፈልጌ ነው፣ ይሄ ሰፊ ትንተና የሚያስፈልገው ጉዳይ ሆኖ አሁን ባለው ተጨባጭ ሁኔታ ግን ይሄ አሁን ያለውን ችግር ለመፍታት በሚያስችል መንገድ የተቀረጸ ትንተና ያለው ነገር አድርጌ አልወስደውም። እንደ አንድነት፣ አንድነት ፌዴራሊዝምን ይዛል። ያለውን ልዩነት መሀል መምጣት መቻል አለበት። ይሄ ጽንፍ ያለው ነው።
በዛ ጉዳይ እንነጋገራለን። እሺ፣ አሁን ይሄ አንድነት እንግዲህ አንድነት ሲባል በፌዴራሊዝም ስርዓት አንድ መሆን አለ። እንደገና ደግሞ አንድነት አህዳዊ መንግስት አይነት የሚፈልጉም አሉና እናንተ አሁን አንድነት ህብረ ብሔራዊ ነው የምትሉት ከብሔር ድርጅቶች ጋር ወይ ደግሞ ከብሔር ድርጅቶች ጋር እንዴት መስራት ትችላላችሁ? ይሄ የዜግነት የሚባለውን ስትቃወሙ እንዴት አድርጋችሁ ያንን ማጣጣም ትችላላችሁ? ለምሳሌ የዜግነት ፖለቲካ የሚያራምዱት ይሄ በብሔር መደራጀት ሀገሪቷን ይበጠብጣታል፣ በቋንቋ በክልል መደራጀት አያስፈልግም፣ አንድ ቋንቋ አንድ የተወሰነ ቋንቋ ብሔራዊ ቋንቋ ይሁን የሚሉ ነገሮች አሉና እናንተስ አንድነት እያላችሁ ይህን ነገር እንዴት ማጣጣም ትችላላችሁ? የእናንተ ፖሊሲ ምንድን ነው?
እሺ፣ እኛ እንግዲህ በግልጽ በፕሮግራማችን ላይ አስቀምጠነዋል። አህዳዊ አስተዳደር ሳይሆን ፌዴራሊዝምን ነው የምናራምደው። ፌዴራሊዝም ደግሞ መርሆች ያስቀምጥንላታል። በዚህ መሰረት መልክዓ ምድር ወይም ጂኦግራፊ አንድ መርህ ወይም አንድ መስፈርት ነው እንጂ ብቸኛ መስፈርት አይደለም። የህዝቡ አሰፋፈር አለ። ለኢኮኖሚና ለአስተዳደር ልማት አመቺነት መስፈርት ነው። ሌላ ታሪክና ባህል፣ አንድ ላይ የኖሩ ህዝቦች አንድ ላይ መካለል ወይም ደግሞ አንድ አስተዳደር መፍጠር ይችላሉ። የብሔር ብሔረሰቦች ራስን በራስ የማስተዳደር መብት፣ ይሄ ራሱ አንድ ግምት ውስጥ የሚገባ ነገር ነው። ሌላው ደግሞ ምንድን ነው? ብሔራዊ መግባባትን መሰረት ያደረገ ማለት ነው። ኢትዮጵያን አንድ አድርጎ ሊያስቀጥል የሚችል በዜጎች መከባበር ላይ፣ በዜጎች አንድነት ላይ የተመሰረተ ህብረ ብሔራዊ ሀገር መፈጠር አለበት ወይም ደግሞ መኖር መቀጠል መቻል አለበት የሚል እምነት ኖሮ ነው የምንንቀሳቀሰው። ስለዚህ ሁሉም ብሔሮች መከበር አለባቸው። ሁሉም ቋንቋዎች መከበር መቻል አለባቸው። ክልሎች የማደራጀት እና አካባቢን የመምራት ወይም ራስን በራስ የማስተዳደር መብት እንደተጠበቀ ነው። የፌዴራል መንግስት ይኖራል፣ የክልል መንግስታት ይኖራሉ። የጋራ ግንኙነት አላቸው። ቋንቋ አጠቃቀምን በሚመለከት የየአካባቢ መንግስታት የሚመርጡትን ቋንቋ ሊጠቀሙ ይችላሉ። የፌዴራል መንግስትን በሚመለከት ደግሞ አሁን ባለው ሁኔታ አማርኛ እንደ አንድ ቋንቋ የስራ ቋንቋ ሆኖ እያገለገለ ነው። በተጨማሪ ደግሞ ሌሎች ቋንቋዎችንም መጠቀም ብንችል ጠቃሚ ነው እንጂ ጎጂ አይደለም። ስለዚህ ህጋዊ በሆነ መንገድ በውሳኔ ሌሎች ቋንቋዎች የሀገሪቱ የስራ ቋንቋ ሆነው የሚቀጥሉበት ሁኔታ ቢኖር አንድነታችን ያጠናክራል እንጂ አይበታትነንም የሚል እምነት አለን። ስለዚህ የጋራ ባህላችን፣ የጋራ ቋንቋችን፣ የጋራ እሴቶቻችን ሲከበሩ ነው አብረን አንድ ላይ መቆየት የምንችለውና የሁሉም የባህል የቋንቋ መብቶቻችን ተከብረው በጋራ የምንኖርባት አገር መፈጠር አለባት። ያ ካልሆነ ግን እያንዳንዱ ቋንቋ እያንዳንዱ ባህል የሚገለል ከሆነ ይህ ጥያቄው ይቀጥላል። የማንነት ጥያቄው፣ የብሔር ጥያቄው እያደረ እየተንከባለለ ይሄድና ለአንድነታችንም ስጋት ነው የሚሆነው። ስለዚህ ሁላችንም በመከባበር ላይ በመፈቃቀር ላይ በተመሰረተ ሁኔታ ሀገራችንን መገንባት አለብን። እከሌ እንደዚህ ብሔር ነው፣ እከሌ እንደዚህ ነው፣ የጎሳ ፖለቲካ ነው የምንለው ነገር መኖር የለበትም። ሁላችንም የአንድ የኢትዮጵያ ልጆች ነን። ከየትኛውም ጫፍ፣ ምስራቅ ጫፍም ያለው፣ ምዕራብ ጫፍም ያለው፣ ሰሜን ጫፍም ያለው፣ ደቡብ ጫፍም ያለው ሁሉም ኢትዮጵያዊ ነው። ስለዚህ በኢትዮጵያዊነቱ መብቱ ተከብሮለት፣ እኛ እንዳውም የምንለው የመብት ፖለቲካ ነው። የኢትዮጵያ ሕዝብ ያጣው መብት ነው። ስለዚህ መብቱ ነው ሊከበርለት የሚገባው። የመግባባት ፖለቲካ ነው የምናራምደው። ስለዚህ የመብትና የመግባባት ፖለቲካ ላይ የተመሰረተ ነው መሆን ያለበት የሚል።
አቶ ትዕግስቱ፣ ሰዓታችን እየሄደ ስለሆነ በ2 ደቂቃ ልስጦትና እንግዲህ አሁን ሰሞኑን እንደምታየው፣ አሁን ከቅርብ ጊዜ ወዲህ እንደምታየው በተለይ የጎሳ ፖለቲካ፣ የብሔር ፖለቲካን ወደ ጎሳ ፖለቲካ ማወርደው ያ ይታገድልን የሚሉ ወገኖች አሉ። እንደገና ደግሞ የብሔር ድርጅቶች በዛ መልኩ ራሳችንን በራሳችን ክልሎችን ማስተዳደር አለብን የሚሉ አሉ። በራሳችን ቋንቋ መጠቀም የሚሉም አሉ እና ተጨማሪ ደግሞ ብሔራዊ ለፌዴራል መንግስት ተጨማሪ ቋንቋዎችም ያስፈልጋሉ የሚሉ አሉና እዚች ላይ የእናንተ ፓርቲ አቋም እንዴት ነው? አንድነት እየተባለ ከዚህ ከብሔር ፖለቲካ ጋር እንዴት ማጣጣም ትችላላችሁ? በአጠቃላይ በቋንቋ በፌዴራሊዝም ላይ ፓርቲያችሁ ምንድን ነው እስኪ ያለው አቋም አጠር አድርጎ 2 ደቂቃ።
እሺ፣ በፓርቲያችን በፌዴራሊዝም ላይ ያለው አቋም በፕሮግራሙ ላይ ያለውን ቅድም እንደገለጸው መርህን አስቀምጦ የሚንቀሳቀስ ነው። ፌዴራሊዝም ደግሞ በየጊዜው ካለው ነባራዊ ሁኔታ ጋር እየታደሰ እየተሻሻለ የሚሄድ እንጂ ዝግ የሆነ አይደለም። ምክንያቱም ከዲሞግራፊው ለውጥ ጋርም ከሌሎች ማሳሰቦች ለውጥ ጋርም የሚመጣ ነው።
ስለዚህ አሁን ይሄ የተባለው፣ አሁን እየተነገረ ያለው ነገር እኔ እንደሚመስለኝ የተለየ ሀሳብ በማምጣት ቅራኔዎችን ለማስፋት ካልሆነ በስተቀር በብሔራዊ ክልላዊ መንግስት እያልን ለ27 ለ28 ዓመት የመጣንበት ነው ያለ ነው። ያንን ጥያቄ በተሻለ መንገድ ለመመለስ መሞከር ነው። የአንድነት ትግል ይሄ ነው። ቅድም እንደተባለው በመግባባት ላይ፣ በዲሞክራሲና በመብቶች ላይ ነው እንጂ አሁን በማንነት ላይ፣ ማንነት እኮ ሲባል እኮ ሁሉም ነገሮች እኮ ማንነቶች ናቸው። አሁን እኔ ይሄ ዘር ምናምን፣ አሁን ለምሳሌ ኦሮሞ ብሔር አባል ነው ሲባል ዘርና የእንትኑን እኮ አልፎ መጥቷል። እሱ ማለት አይደለም። በአንድ ብሔር ውስጥ እኮ የተለያዩ clan ኦች ሊኖሩ ይችላሉ። ስለዚህ ያንን አልፎ አሁን አስተሳሰቡ ይሄ የሚገፋ ከሆነ ራሱን ሀገር ለማድረግ የማይሰራበት ምንም ምክንያት የለም የምትገፋው ከሆነ። ነገር ግን አብረን መስራት እንችላለን። ሁለት ጠንካራ ወይም ሶስት ዘጠኝ ጠንካራ ክልሎች ቢፈጠር አብሮ ለመስራት ምንድን ነው የሚከለክላቸው? ግን አንዱ በአንዱ ላይ የሚደረግ ተጽዕኖ ካለ አስቸጋሪ ነው። እኛ የምንለው ምንድን ነው? Even የፓርላማ ወንበር በራሱ አሁን ልንገነባው የምንፈልገውን nation building ብቻውን አያመጣ። በፌዴራሊዝም ብዙ በውይይቶች የሚሰሩ የሚስተካከሉ ነገሮች አሉ። ምክንያቱም negotiation power ወንበር ላይሆን ይችላል። ለምሳሌ አሁን አፋርን ብንወስድ፣ ሶማሌን ብንወስድ፣ በፓርላማ ወንበር ብቻ መሰረት አድርገህ የምትሄድ ከሆነ እነሱ ምንጊዜም ቢሆን እንትን ሊሆኑ አይችሉም፣ ሊመሩ አይችሉም። Figure የእነሱ ሰው figure ሊሆን አይችሉም። ይሄ ጥያቄ መቼ መጣ? በፌዴራሊዝም ነው የመጣው። ይሄ ጥያቄ ክልሎቹ ምኖች ውስጥ የተማረ ሰው ኃይል ሲያፈሩ ምን ሲሉ የፖለቲካ ጥያቄ ማንሳት የግድ ይላል። እየተማርክ ከዛሬ 27 እና 28 ዓመት በፊት ምናልባት እነዚህ ክልሎች እንዲህ አይነት ጥያቄ ላያነሱ ይችላሉ። ምክንያቱም ይህን ጥያቄ ሊያደርግ የሚችል ማህበረሰባዊ እድገት ላይኖር ይችላል። አሁን ግን እድገቶች ተገኝተዋል። እኔም ኢትዮጵያ መምራት አለብኝ እያለ ነው እያንዳንዱ። ስለዚህ እንዴት ይምጣና ይምራ የሚለውን ግን በውይይት መፈታት አለበት ብሎ አንድነት ያምናል። አንድነት ማለት ዝም ብለህ የሆነ ስር እንትን ፈጥረህ የምትሄድበት ሳይሆን በአንድ አስተሳሰብ፣ በአንድ ፖለቲካ፣ በአንድ ኢኮኖሚ አስተሳሰቦች ሆነ የተለያየ ግን አማራጮችን ይዘህ በሀሳብ የበላይነት፣ በህዝብ ስልጣን የህዝብ ሆኖ በህዝብ መራጭነት እንዲመጣ ብሎ የሚታገል ፓርቲ ነው። ከዚህ አንጻር ፌዴራሊዝም እንቅፋት አይደለም። እኛ በዛ ነው እምነታችን። ይሄ በመሆኑ እንቅፋት የለም። ግን handling ኡ፣ የሄደበት መንገድ፣ ያስተዳደረበት መንገድ ፌዴራሊዝም እንዳውም የገባቸው ሰዎች አይደሉም። ይሄን ሲያስተዳድሩ የነበረው concept የገባቸው አይደሉም የሚለው ቋንቋ ላይ በፕሮግራማችንም አለ። አሁን ካለው ቋንቋ በላይም ሌላ ቋንቋ federalistic መሆን ይችላል የሚል እምነት አለን። ይሄ ቋንቋ እኮ ማወቅ ማለት እኔ አሁን ብዙ ቋንቋዎችን እናገራለሁ። ተጠቃሚ ነው ያደረገኝ እንጂ ተጎጂ አላደረገኝም። ስለዚህ በዚህ ሁኔታ ውስጥ ቋንቋ በራሱ የአጀንዳ አድርገህ የምትታገልበት አይደለም፣ መግባቢያ ነው፣ ማንነት መገለጫም ነው። በሌላ መንገድም ልታከብር ይገባል። አሁን እኮ ችግሩ ምንድን ነው? አክብር ነው፣ አክብረኝ እኮ ነው እያለ ያለው እያንዳንዱ ተናጋሪ። ሳታከብረው እንዴት ነው ከእኔ ጋር አብረህ ትኖራለህ የምትለው? መጀመሪያ መከባበር ያስፈልጋል። ያንተ ቋንቋ ምን ይሰራል ብለህ የምትለው ከሆነ መጀመሪያ እሱን አግለኸዋል ማለት ነው። ምክንያቱም በዛ መገለጫው ነው አንዱ፣ በባህሉ መገለጫው ነው። ስለዚህ መከባበር ካለ፣ ያንን መወራረስ ካለ፣ እኔ የትም ቦታ ሄጄ ለመስራት የተለያዩ ቋንቋዎች ባውቅ advantage አለኝ ማለት እንደ አንድ ኢትዮጵያዊ ዜጋ። ምክንያቱም ህገ መንግስቱም የትም ተንቀሳቀሳለህ ይላል። ስለዚህ የፌዴራል ቋንቋ ይሁን በክልል ውስጥም ቢሆን፣ not እሱ ብቻ አይደለም፣ በክልል ውስጥም dominant የሆኑ ካሉ ሌሎች፣ አሁን ችግሩ ምንድን ነው? እዚች ሀገር ላይ ፌዴራሊዝም ከላይ ብቻ አይደለም። ፌዴራሊዝም የሁለት መንግስታት አደረጃጀት ስለሆነ በክልል ውስጥ ለምሳሌ የተለየ ሌላ ባህሪ የስራ ቋንቋ ቢሆን ምንድን ነው ችግሩ? አማርኛም ኦሮምኛም እኮ አሜሪካ የስራ ቋንቋ ሆኗል በክልል ውስጥ እንኳን ደረጃ። ስለዚህ ቋንቋ የሚያለያየን አይደለም። ለመግባባት ግን፣ ላለመግባባት ግን የምንፈጥራቸው ችግሮች ካልሆኑ በስተቀር በአንድነት አስተሳሰብ፣ በብሔራዊ መግባባት፣ በውይይት ነገሮችን share በማድረግ የሚመጡ መስተካከሎች አሉ እንጂ መግፋት የሚለውን ነገር አንፈልግም። መጨረሻ ላይ ምንድን ነው የሚመስለው የአንድነት አቋም? የማይፈቱ ከሆነ እንኳን መጨረሻ ላይ ሪፈረንደም ይሁን ነው የሚለው የአንድነት ፕሮግራም። ምንም ነገር በውይይት፣ በተከታታይ ውይይት፣ በተከታታይ የሀሳብ ልውውጥ መስተካከል አለባቸው። መንግስትም ብንሆን፣ እንደ ተቃዋሚም ብንሆን፣ እንደ ዝም ፓርቲም ብንሆን ይሄ ነው መልእክታችን። መጨረሻ ግን ሪፈረንደም ይላል ፕሮግራማችን።
ለማናቸውም ጉዳይ።
ጥሩ፣ እንግዲህ ሌላ ጊዜ ሰፊ ጊዜ ወስደን ተመልሰን እንወያያለን። ዛሬ ጊዜ ገድቦናል። እንግዲህ የአንድነት ለዲሞክራሲና ለፍትህ ወይም አንድነት የአመራር አባላት አቶ ትዕግስቱ አወሉ የአንድነት ሊቀመንበር፣ አቶ ሽመልስ ሀብቴ ምክትል ሊቀመንበር፣ ጊዜያችሁን ሰውታችሁ እዚህ ፍንፍኔ የሚገኘው ዋና ስቱዲዮችን ስለተገኛችሁ በአድማጮቻችንና በተመልካቾቻችን ስም ከልብ አመሰግናለን።
እኛም ኦኤምኤንን ከልብ እናመሰግናለን። ይህን ፕሮግራም አዘጋጅቶ ስለጠራና ከህዝቡ ጋር ስላገናኘን በጣም እናመሰግናለን።
መልካም፣ እንግዲህ ሁለታችሁንም በድጋሚ ላመሰግን እወዳለሁ። እንግዲህ ክቡራንና ክቡራት ተመልካቾቻችን፣ ለአንድነትና ለዲሞክራሲ እንዲሁም ለፍትህ ፓርቲ ወይም አንድነት የአመራር አባላት ጋር ባላቸው ቅራኔ ዙሪያ በተለይ ከኢዜማ ጋር ውህደት ተፈጥሯል የተባለውን በተመለከተ ያስተባበሉትን ዝግጅት በዚሁ እንቋጫለን። እንግዲህ ሌላ ጊዜ ሌላ ዝግጅት ይዘን እንጠብቃቸዋለን። እስከዚያው ድረስ ሰላም ቆዩ። በጣም አመሰግናለሁ።